እና ይህንን በስጦታ መልክ ሰጥቻለሁ።
አላመንኩም።
አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ውብዬና ናሂ በስተመጨረሻም ታረቁ። ምንም ነገር እንዳልተፈጠረ ተቃቅፈው ይቅርታ ተባባሉ። በጣም ደስ አይልም? በጣም ደስ ይላል። ፍቅር ያሸንፋል የምንለው ለዚህ ነው። ሩታዬና አብርሽም ደግሞ የድካማቸው ውጤት ፍሬ አፍርቷል ማለት ነው። በሌላም በኩል ደግሞ አብርሽ ልበ ቅኑ አብርሽዬ ለፈረንጁ ሞባይል ስጦታ ሰጥቶታል ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ቤት ገብታ ደግሞ ውብዬ የሚፈጠረውን ነገር ለማየት ሁላችንም ጓግተን ነበር። ትላንትና ተከታተል ነው እንግዲህ ሁለቱም ታርቀው ቶርታ ኬክ ቆርሰው ይቅርታ ብሎ እሱም ይቅርታ ጠይቋት እንግዲህ ባያችሁት መልኩ ማለት ነው። ዝምታቸው ይበዛል እንዲያውም የሚገርማችሁ እና ልክ በቃ ዛሬ ገና የተዋወቁ አዲስ ጥንድ ነው የሚመስሉት ማለት ነው። ተፋፍረው ሁላ ያስቁ ነበር እና በስተመጨረሻም ሰላም ወረደ። እነ ሩታና አብርሽዬም ደግሞ ተረጋጉ። በቃ ከዚህ በኋላ የሚረጋጉበት ጊዜ ነው። እንዴ ጭንቀቱ ራሱ እኮ ትልቅ ሸክም ነው። የእውነት ነው የምላችሁ እና በጣም ጎበዞች ናቸው። በዚህ አጋጣሚ አብርሽና ሩታ እነዚህን ጥንዶች አስማምተው አስታርቀው በቃ ወደ ላይፋቸው ወደ መስመራቸው እንዲገቡ አድርገዋል። በጣም ነው ደስ የሚለው። ከምንም ነገር በላይ ፍቅር ያሸንፋል። ጸብ የሰይጣን ነው። ፍቅር ደስ ይላል። ሰላም ደስ ይላል። ሰው ልጅ ሲጣላና ሲስማማ ሁለት አይነት ነገር ነው የሚኖረው። በጸባችሁ ሰዓት ለዛ ሰው ምንም በታምር ጥሩ ነገር አታስቡም ማለት ነው። ያ ሰው ጥሩ ቢሆን እንኳን ነው የምላችሁ። እና ሰላም ሲወርድና ይቅርታ ስትባባሉ ግን ያለው የመንፈስ እርካታ ልዩ ነው። እና በዚህ አጋጣሚ ይቅርታ ማለትን እንልመድ። ይቅርታ ማድረግ በራሱ ይቅርታ መጠየቅ ትልቅ ነገር ነው። ከራሳችሁ ላይ የሆነ ሸክም ነው የምታወርዱት እና በጣም ነው ደስ የሚለው ማለት ነው። ከነሩታና አብርሽ ልትማሩ ይገባል። አንዳንድ እህቶች ማለት እነሱን የምታብጠለጥሉ ለእነሱ ተቃራኒ ነገር የምትሰሩ እህቶች ምን ሆናችሁ ነው? እኔ እኮ ካልወደዳችሁ ብትተው ባታዋቸው እስከምትቃጠሉ ከምታሩ። አንድ ሰሞን እኮ ሩታ ተናግራ ነበር። እኛን ስታዩ የምትናደዱ ልጆች አትዩን ለምን ብላችሁ ነው ጨጓራችሁ የሚላጠብን ስትል አልነበረ? ትዝ ካላችሁ። እና አሁን ላይ እኔ በዙብኝ ሚዲያ ላይ በጣም ተቃራኒ የሆነ ነገር ነው ቪዲዮ የሚሰሩ ልጆች እያየሁ ያለሁት ማለት ነው። እስቲ ምን አደረጉ? ቆይ እነዚህ ልጆች እግዚአብሔርን ቆይ ምን አደረጉ እንዴ? በራሳቸው mood ነው የሚመጡት። ፖለቲካ አይደለም የሚሰሩት፣ የሆነ በእምነት ጉዳይ ላይ አይደለም የሚያፋጁት፣ በዘር ላይ አልመጡ። ራሳቸውን ሆነው ያስደሰታቸውን የፈለጉትን ነገር ነው ወደ ሚዲያ የሚያመጡት። ህዝቡ ይማርበታል ብለው ካሰቡ አስበውበት ነው የሚሰሩት አይደለ? ይሄ እነሱ ደክሞ የሚሰሩትን ነገር እንደ ቀላል ነገር አቅላችሁ እሷ እኮ እንደዚህ እሱ እንደዛ እያላችሁ ማለት ነው የምታብጠለጥሉ እህት ወንድሞች፣ በእውነት ማለት ነው ይህን አዲስ ዓመት በዚህ መልኩ በመቀበላችሁ በጣም ነው የምታሳዝኑኝ። እግዚአብሔርን ዓመታችሁ ሁላ የጭቅጭቅ የነገር ነው የሚሆነው ማለት ነው። እንዴ የሚሰራ ሰው ሰው ማበረታታት ሲገባው እንደገና እነሱን ወደ ላይ ወደ ታች ማድረጋችሁ ተገቢ አይደለም። በብዛት ሚዲያ ላይ እንደዚህ አይነት ነገር የምትሰሩ ልጆች አሁን አሁን ላይ ወጣ እያላችሁ ነው። እንደዚህ ሆኖ ደግሞ ከማደግ እንደው እግዚአብሔርን ቢቀር ይሻላል። በመጥፎ ነገር ከምታድጉ በመልካም ነገር። እንደገና ደግሞ እኮ መጥፎ ነገር እንኳን ብታዩ ምን አለ በምክር በቃ የሆነ ጤናማ በሆነ አካሄድ ብትሄዱ። እኔ አሁን አብርሽና ሩታን ወዳችኋለሁ። ጥፋት ሲኖር ተገቢ በሆነ መልኩ እንዲህ እንዲህ እኮ ልክ አይደለም ይሄ እንዲህ ነው ብዬ በስነ ስርዓቱ የሚሰማኝን ነገር እገልጽበታለሁ እንጂ አይን ያወጣ የቃላት መጥፎ የቃላት እንትን እያሳያችሁ ግልጽ የሆነ ጥላቻችሁን እያሳያችሁ የምትመጡ ልጆች እውነት ወደ ስነ ልቦናችሁ ተመለሱ፣ ወይም ደግሞ psychiatrist ጋር ሂዱ ማለት ነው። የሆነ ነገራችሁ ታሟል በእርግጠኝነት። እንዴ ይሄው እንደምታዩት ደግሞ አብርሽ ማለት ነው ለፈረንጁ የሞባይል ስጦታ ሰጥቶታል። በእውነት ማለት ነው። በጣም አሳቢ ቅልብ ባይኖረው አብርሽ ይሄንን አያደርግም ነበረ። እስቲ ማን ነው እንደዚህ ማድረግ የሚችል ሰው አለ? እውነት ኖሮን እንኳን የምናደርጋለን።
ራሳችንን እንፈትሽበት እና ይሄ ከመልካምነት፣ ከቅንነት፣ ከሰብአዊነት እንዲሁም ደግሞ ለሌላው መልካምን ከማሰብ የሚመጣ ነገር ነው እና በጣም ደስ የሚል ነገር ነው። ለአብርሽ እንግዲህ በወጣ ይተካ ብለናል። በእውነት ይህ ልጅ እንዲበረታታ ትልቅ ደረጃ እንዲደርስ የራሱን አስተዋጽኦ አድርጓል ማለት ነው። እንዲሁም ፈረንጁ እንደምታኮራው ተስፋ እናደርጋለን። እንግዲህ እሱ ይሄን ያክል መንገድ ከገፋውና እንዲሰራ support ካረገው የዛኛው ደግሞ የልጁ ጥንካሬ ይወስነዋል ማለት ነው ለማደግ እና በጣም ደስ ይላል። እኔ እኮ ጊዜ እንዴት እንደሚበቃቸው ይገርመኛል። ሩታና አብርሽ የምሬን ነው የምላችሁ። አንድ ቦታ እኮ አይገኙም። የሆነ ቦታም ሲሰሩ ታገኟቸዋላችሁ፣ ሌላም ቤት ሌላም ቤት እንደዚህ በቃ ሁሉም ጋር እየገቡ እንደዚህ አይነት ነገሮች ይሰራሉ። ይሄ ምንድነው? እርስ በርስ እንደግ፣ ተያይዘን ጥሩ ደረጃ ላይ እንድረስ የሚለው መልካም የሆነ ስብዕናቸው የሚገለጽበት ሁኔታ ነው እኔ የተመለከትኩትና እንደዚህ እጅ ለእጅ ተያይዞ ማደግ ነው የሚያስፈልገው። እኛ ብቻ ሰርተን እንቀየር አላሉም። እንዳያችሁት ነው፣ ብዙ ልጆችን support እያደረጉ ነው። ሌሎችም እንዲያድጉ እያገዙ ነው። በቃ ይሄ ተለውጠን እንለወጥ ነው። ይሄ በጣም ደስ የሚል በቃ የሚፈለግ አይነት የወጣት ስብዕናን ያላቸው እነዚህ ልጆች የምታብጠለጥሉ እውነት እውነት ነው የምላችሁ፣ ወደ ልቦናችሁ ተመለሱ። ምንም አይነት የሰሩት ኃጢአት የለም። ይህን ያህል እነሱን እንደዚህ ጭምድድ አድርጋችሁ የያዛችሁ ሲነጋ ሲጠባ በእነሱ ላይ በጣም አስቀያሚ የሆነ ነገር የምትሰሩ ልጆችን ስለተመለከትኩ ነው። እና ሰዎች እናስብ፣ እናስተውል ማለት የራሳችንን ኃጢአት ወደኋላ ሸሽገን የሰዎችን ኃጢአት ብቻ ሁሌ ለመፈልፈል የምንሮጥ ማለት ነው። አንዷ በጣም የተገረምኩባትን እህታችን የአብርሽን የመጀመሪያ life ኡን ብላ የመጀመሪያውን ፍቅረኛ ሁለተኛ እያለች ቪዲዮ ሰርታ ለቃ እግዚአብሔርን በጣም የተገረምኩት። ይሄን ያክል ደረጃ እስቲ በራስሽ ህይወት ወይም በራሳችን ህይወት ውስጥ ምን ምን እንዳሳለፍን ብንጠየቅ እውነት ምናገር የለም እንጂ ጉድ አይደለን ተሸክመን የምንኖረው። የሰው ገመና ለመግለጥ ግን ማንም አይለንም። እና ደስ የሚለው ነገር አብርሽና ሩታ መስሚያቸው ጥጥ ነው። እንደዚህ አይነት የማይረባ ነገር የሚሰሩ ልጆችን ዞር ብለው ማያዋቸውም፣ ቢሰሟቸው እንኳን ቦታ አይሰጧቸውም። እና በራሳቸው ዓለም የሚሽከረከሩ ሰርተው ተለውጠው ሌላውንም ለውጠው ወደፊት ወደ ድላቸው ወይም ደግሞ ወዳሰቡት ጎዳና ለመሻገር የሚጥሩ ስለሆኑ ደስ የሚለው አይሰሙም። ተቃራኒ የሆነ መጥፎ የሆኑ ነገሮችን የሚሰሩ ሰዎችን ቦታም አይሰጡም። እና እስቲ በዚህ ዓመት አዲስ ዓመት 2017ን ተቀብለናል። ከነዚህ ከነ አስተሳሰባችን ከማይረባ ነገራችን ጋር ነው እንዴት የተቀበልነው አንዳንዶቻችን ማለት ነው። ምን አለ ለሰዎች መልካም ማድረግን መልካም መስራትን ብናስብ ከክፋት ወይም ከመጥፎ ነገር የሚገኝ ነገር ምንድን ነው? ሰዎችን ወደ ታች ለማቆርቆዝ መጣርስ ምንድን ነው የሚጠቅማችሁ? እነዚህ ልጆች በራሳቸው idea ነው የሚመጡት። ሰው አልነኩ፣ ሃይማኖት አልነኩ፣ ብሔር አልነኩ፣ ፖለቲካ ውስጥ የሉበት። በጣም እኮ ነው የምትገርሙት። እስቲ ዞር ዞር በሉ። ስንቶች አሉ አይደል እንዲህ በነጋ በጠባ ዓለምን ወይም ሀገርን የሚያበጣብጥ ቪዲዮ የሚለቁ እኮ አሉ። እዛ ሄዳችሁ እስቲ ይሄንን ወኔያችሁን እዛ ተጠቀሙበት ማለት ነው። እና በራሳችሁን ራሳችሁን እንድትገመቱ ነው የምታደርጉት። እንደዚህ አይነት ልጆች ራሳችሁ እንድትገመቱ ባህሪያችሁን፣ ስብዕናችሁን፣ አስተዳደጋችሁን ነው የምታሳዩበት። እና ማንም ሰው ጥፋት እንኳን ቢገኝበት በአግባቡ ነው ሊነገረው ወይም ደግሞ ሀሳብ ሊሰጥበት የሚችለው። ሚዲያ ለማንም ክፍት ነው፣ ግን ሚዲያን እንዴት መጠቀም እንዳለብን ደግሞ ማታውቁ አንዳንድ እህቶች ዝም ብሎ ብቻ ዩቲዩብ ስለከፈታችሁ እንደወረደ ይዛችሁ የወረደ ነገር ይዛችሁ የምትመጡ አላችሁ። አስተውሉ ነው የምላችሁ እኔ በራሴ በኩል ማለት ነው። በተረፈ አብርሽና ሩታ ወደፊት፣ እንኳን አብርሽና ሩታ ሁላችንም ወደፊት ማለት ነው። በቅንነት አንዳችን ለአንዳችን እየተደጋገፍን እና ከነ አብርሽም መልካምነትን እንማር፣ ደግነትን፣ ቅንነትን እንማር። እስቲል አንዳንዶች like እንኳን ለማድረግ የምትሳሱ እህቶች ወንድሞች አላችሁ። የምር still አይታችኋላ። አብርሽ ሞባይልን ያክል ስጦታ ነው እንግዲህ ለወንድማችን ለፈረንጁ የሰጠው ማለት ነው። Subscribe ማድረግ የሚከብዳቸው ወንድሞች አሉ። የዛኑ ያክል ደግሞ በዛው ተቃራኒ እነዚህ ልጆች ይደጉ ይበርቱ እያሉ ደግሞ ያላቸውን የሚያደርጉ ደግሞ መልካም ልብ ያላቸው እህት ወንድሞች አሉና ፈጣሪ መልካሞችን ያብዛልን። ባልሆነ መንገድ የሚሄዱ ደግሞ ለሌላውም ችግር የሚፈጥሩትን ደግሞ ፈጣሪ ስነ ልቦናቸውን መልሶልን መልካም እንዲሆኑ እንመኝላቸዋለሁ። እኔ ከዚህ ወዲህ ምንም ማለት አልችልም። በተረፈ ውድ ቻናል ቤተሰቦች ለዛሬ በዚህ ላይ ይሄን ያህል ካልኳችሁ ይበቃኛል። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል። ቸር ቆዩኝ። Bye bye።